ራሂም ስተርሊንግ በክረምት የዝውውር መስኮት ከተፈጸሙ ዝውውሮች በሙሉ አስቀያሚው ዝውውር ነው ብሏል ኢማኑኤል ፔቴት። ስለ ራሂም ስተርሊንግ በሰጠው አስተያየት እንግዲህ ወደ መድፈኞቹ ጉዞውን ያደረገው ስተርሊንግ በክረምት የዝውውር መስኮት እንግዲህ ፊርማቸውን ካስቀመጡ ተጫዋቾች መካከል ለእኔ መጥፎ ዝውውር ማን ነው ካላችሁኝ ራሂም ስተርሊንግ ከቸልሲ ወደ አርሰናል ያደረገው ዝውውር ነው መጥፎ ዝውውር የሚል ሀሳቡን ሰጥቷል። እንደሚታወቀው በአርሰናል ቤት በ8 ጨዋታዎች አንድ ጎልና አንድ assist ማስመዝገብ የቻለ ተጫዋች እንደሆነ ይታወቃል። ራሂም ስተርሊንግ ከዚህ በፊት በምዕራብ ለንደኑ ክለብ ቸልሲ የቆየባቸውን 2 የውድድር ዓመታት እንደዚሁም በማንቸስተር ሲቲ ቤት ወደ 6 የሚጠጉ የውድድር ዓመታቶችን ማሳለፍ መቻሉ ይታወቃልና ከዛም በሊቨርፑል ቤት እንደዚሁ በተለይ 2014-15 ላይ የነበረው ስተርሊንግ እጅግ ያንጸባረቀበት የውድድር ዓመት እንደነበረ ይታወቃል። ራሱን በደንብ ለዓለም እያስተዋወቀ ብቅ ያለበት ዓመተ ምህረት እንደነበር ይታወቃል። በሊቨርፑል ቤት እንግዲህ ከ under 19 ጅማሮን ያደረገው ራሂም ስተርሊንግ በአጠቃላይ እስካሁን ወደ 183 ጎሎችን አስቆጥሮ 111 ለጎል የሆኑ ኳሶችን አመቻችቶ እንዳቀበለም stat ኦቹም ያመላክታሉ። ታዲያም ይህ ተጫዋች እንግዲህ ወደ አርሰናል ያደረገው የዝውውር እንቅስቃሴም መጥፎ ዝውውር ነው ሲል የቀድሞ ፈረንሳዊ ተጫዋች ኢማኑኤል ፔቴት እንግዲህ አስተያየቱንም ሰጥቷል። ስተርሊንግ ክረምት ላይ መጥፎ ፊርማዎች እንግዲህ ከተዘዋወሩ ተጫዋች መካከል አንደኛው ተጫዋች ነው የሚለው ፔቴት እንግዲህ እሱም ማስፈረማቸው አርሰናሎች ልክ እንዳልሆኑ በደንብ ያሳያል ወይም ደግሞ ያሳብቃል ሲል ሀሳቡን ይሰጣል። ስተርሊንግ ባለፉት ዓመታት በርካታ ገንዘብ እንግዲህ ማግበስበስ ከቻሉ ተጫዋቾች መካከል አንደኛው ነው። ነገር ግን ተጫዋቹን ከተመለከታችሁት ምንም አይነት ተነሳሽነት፣ የማሸነፍ ፍላጎት ያለው ተጫዋች አይደለም። አሁን ላይ ከእድሜውም አንጻር እንግዲህ already የእድሜውም እንግዲህ ከ29 ዓመቱ ላይ ነው የሚገኘው እና ምናልባት ወጣትነቱንና ይሄ ደግሞ አንጋፋ የሚባሉ ተጫዋቾች የሚደርሱበት የእድሜ ደረጃ፣ በተለይ አንድ አጥቂ ወጣትነትን ከአንጋፋነት አጣምሮ የብቃቱ ጥግ ላይ መድረስ የሚጠበቅበት ዓመታት ከ27 ዓመት እስከ 30 ዓመት ያሉት ዓመታቶች ናቸው ይባላል ለአጥቂና ስተርሊንግ በዚህ ጊዜ እንግዲህ work rate ኡ ዝቅ ማለቱ ተጫዋቹ ምን ያክል careless እንደሆነ በደንብ ያሳያል የሚል ሀሳቡን ሰጥቷል። እንግዲህ በተደጋጋሚ ጊዜ ጉዳቶች ያስተናግዳል። በተለይ ይሄ የታፋ ጉዳቶቹ ተደጋግመው የሚነሱ ጉዳቶች ናቸው። እስካሁን በነገራችን ላይ በእግር ኳስ ሕይወቱ 28 አካባቢ የሚጠጉ የጉዳት case ኦችን አስተናግዷል ራሂም ስተርሊንግ። ነገር ግን ከ28ቱ ዘጠኙ ጭኑ ላይ ያስተናገዳቸው ጉዳቶች ናቸው። በርከት የሚሉት ዘጠኝ ጉዳቶችን አስተናግዷል። ከዛም ባለፈ እዚህ ደረቱ አካባቢ ላይ በተደጋጋሚ ጉዳቶችን ከሚያስተናግዱ ተጫዋቾች መካከል አንደኛው ተጫዋች ነው። ለማንኛውም እንግዲህ ወደ አርሰናል ካመራ በኋላ ምናልባት ወጥ ብቃትን ማሳየት ከከበዳቸው ተጫዋቾች መካከል አንደኛው ነው። 2018፣ 2019፣ 2020፣ 21 እና 2022 ላይ እንደዚሁ የሻምፒዮናነት አክሊሉን መድፋቱ ይታወቃል። ናም ከዛም አለፍ ሲል እንደዚሁም ደግሞ የሊግ ካፕን አሸንፏል አምስት ጊዜ። የዋንጫ ጥማት የለበትም ተጫዋቹ እና ኢማኑኤል ፔቴት ሀሳቡን ሲሰጥ እንግዲህ ምንድን ነው የሚለው? ዋንጫን ማሸነፍ የሚፈልጉ ተጫዋቾች በክለብ ውስጥ ሊኖሩ ይገባሉ እንጂ ባለፉት አምስት የውድድር ዓመታት ላይ ከተመለከታችሁ መለስ ብላችሁ በ2018፣ በ2019፣ በ2021 እና 2022 ላይ ሻምፒዮን የሆነ ተጫዋችን አምጥቶም ለዋንጫ የተለየ ግስጋሴ ይሰጠኛል ብሎ ማሰብ የዋህነት ነው የሚል ሀሳብንም እንደዚሁም አያይዞ የሰጠበትም ጉዳይ። ለማንኛውም እንግዲህ ከኢማኑኤል ፔቴት ጋር ተያይዞ ስለ ስተርሊንግ የሰጠውን ሀሳብ እንዲህ ካነሳን ወደ ሌላኛው ጉዳይ ልውሰዳችሁ። በሰሞን ቀን ከአርሰናል ጋር ስሙ በደንብ ሲያያዝ ነበር ሪያን ቸርኬ። ታዲያም ይህንን ተጫዋች ለማስፈረም በሚደረገው እንቅስቃሴ እንግዲህ አሁን ላይ ሊቨርፑል ፈላጊ ሆነው ብቅ ስለማለታቸውም እየተነገረ ነው የሚገኘው። ሪያን ቸርኪ በፈረንሳይ ሊግ አንድ እንግዲህ በኦሎምፒክ ሊዮን ቤት በጣም ጥሩ የሚባሉ ጅማሮችን እያደረጉ ከሚገኙ ተጫዋቾች መካከል አንደኛው ተጫዋች ነው። ሪያን ቸርኪ በኦሎምፒክ ሊዮን ቤት እጅግ በጣም ጥሩ የሚባሉ ዓመታቶችን ከ2018 19 ጀምሮ በቅርብ ዓመታቶችም እንደዚሁም ከጊዜ ወደ ጊዜ እድገቱ ከፍ እያለ ከመጡ ተጫዋቾች መካከል አንደኛው ተጫዋች ነው። ይህም ተጫዋች ለፈረንሳይ ብሔራዊ ቡድንም እንደዚሁ ከ19 ዓመት በታች ጀምሮ በተለያዩ የእድሜ እርከኖች እስከ 23 ዓመት ድረስ ጨዋታዎችን ማድረግ የቻለ ተጫዋች ነው። ይህም ተጫዋች እንግዲህ በሊቨርፑል የዝውውር ኢላማ ውስጥ ስለመግባቱ እየተነገረ ይገኛል። በተጠናቀቀ የውድድር ዓመት 2023 2024 ላይ እንግዲህ 9 ለጎል የሆኑ ኳሶችን አመቻችቶ አቀብሎ ሶስት ጎሎችን ማስቆጠር መቻሉ ይታወቃል። ይህንን ተጫዋች ምናልባት ሊቨርፑልና አርሰናል በመጨረሻዎቹ እንግዲህ የዝውውር ቀናቶች ማለትም በወርሃ ጥር እንግዲህ ይባጠሱበታል ተብሎ ከሚጠበቁት መካከል ተቀዳሚው ተጫዋች ነው። ሪያን ቸርኪ በፈጠራ ችግሮች ላይ እንግዲህ የሚታመሱት ሊቨርፑሎች ትክክለኛ አጥቂ አማካኝ ተጫዋች እንደሌላቸው ይታወቃልና ከዛም አንጻር ከተመለከታችሁ ተጫዋቹ ለሊቨርፑል ወሳኝነቱ የጎላ ቢሆንም እንኳን አርሰናልም ይህንን ተጫዋች ለማስፈረም በሚደረገው እንቅስቃሴ ተቀዳሚ ፈላጊ ሆኖ ብቅ ብሏል። የተጫዋቹ እናት ክለብ ኦሎምፒክ ሊዮን ወደ ፈረንሳይ ሊግ 2 ሊወርድ የሚችልበት አጋጣሚ እንዳለ ተደጋግሞ እየተነሳ ነው የሚገኘው። ምክንያቱም አሁን ላይ ያለባቸው የገንዘብ እዳም እንደዚሁ እጅግ በጣም ከፍተኛ ነው እየተባለ ነው የሚገኘው። ወደ 400 ሚሊዮን ፓውንድ አካባቢ እዳ እንዳለባቸው እየተነገረ ይገኛል የኦሎምፒክ ሊዮን እግር ኳስ ክለብ። ታዲያ በዚህ ምክንያት እንግዲህ ሪያን ቸርኪን ለሽያጭ ያቀርቡታል ተብሎ መረጃዎችም ከወጡ በኋላም ያን 422 ሚሊዮን ፓውንድ እዳ ዴይሊ ሜል ነው በነገራችን ላይ የእዳውን ቁጥር ይፋ ያደረገው። ይህንን ዕዳ ለማካካስ የተለያዩ ተጫዋቾችን ለመሸጥም ይገደዳሉ የሚሉ ሀሳቦችም ተነስተዋል። ከነዚህ ተጫዋቾች መካከል ሪያን ቸርኪ ተቀዳሚው ተጫዋች ነው። እንግዲህ ተጫዋቹን ለማግኘት ሊቨርፑልና አርሰናል እስከ መጨረሻው ድረስ ፉክክር ውስጥ እንደሚቆዩ የተነገረ ነው የሚገኘው። በነገራችን ላይ የፈረንሳዊ አማካኝ እንግዲህ ምናልባት ከሊቨርፑል በተጨማሪ አርሰናል ይፈልገው እንጂ ሌሎችም በሀገረ ስፔን የሚገኙ ክለቦችም እንደዚሁ የተጫዋቹን ጉዳይ በአንክሮ የተመለከቱት ይገኛሉ። ፔዥም ቢሆን ይህንን ፈረንሳዊውን የአጥቂ አማካኝ ተጫዋች ወደ ስብስባቸው መቀላቀል ይፈልጋሉ የሚሉ ዘገባዎችም ጠንከር ብለው እንዲሰሙ እያደረገ ነው የሚገኘው። የ25 ዓመቱ ግብፃዊው አጥቂ ኦማር ማርሙሽ አሁን ላይ ክረምት እንግዲህ በመጣ ቁጥር ወደ ሊቨርፑል ያመራል የሚሉ መረጃዎችም በደንብ በርከት ብሎ እንደምንሰማቸውም ቢልድ የተሰኘው የዜና አውታርም ይዞት የወጣው ዘገባ ያሳያል። ተጫዋቹ እንግዲህ ከተለያዩ ክለቦች በባየር ሙኒክ፣ በባርሴሎና የዝውውር ራዳር ውስጥ እንደገባ ይታወቃል። ግን የተጫዋቹ ምርጫ የሚያደርገው መዳረሻውን ወደ አንፊልድ ሮድ ቢያደርግ የሞሐመድ ሳላ አልጋ ወራሽ መሆን እንደሚችል እና ሞ ሳላ የተከተለውን ፈለግ ተከትሎ ራሱን በደንብ ለዓለም ማስተዋወቅ እንደሚችል ያስባል የ5 ዓመቱ ኦማር ማርሙሽ። እና ተጫዋቹም እንደዚሁ ከጊዜ ወደ ጊዜ እድገቶቹ በከፍተኛ ደረጃ ከፍ እያሉ መምጣታቸውን ተከትሎም በቀጣይ እንግዲህ በአንፊልድ ሮድ መዳረሻውን የሚያደርግ ከሆነ ኦማር ማርሙሽ እንግዲህ የተሻሉ የሚባሉ ጊዜያቶችን እንደሚያሳልፍ እምነት አሳድሯል የሚሉ መረጃዎችም ሰፋ ብለው የተነሱ ነው የሚገኘው። ተጫዋቹ በዚህ የውድድር ዓመት ላይ እንግዲህ በጣም የሚያስደንቁ ግስጋሴዎችን እያሳየ ነው የሚገኘው። ልብ ብላችሁ ተመልክታችሁት ከሆነ በአይንትራ ፍራንክፈርት ቤት የተለዩ የሚባሉ እንቅስቃሴዎችን ከሚያሳዩ ተጫዋቾች መካከል አንደኛው ነው። በያዝነው የውድድር ዓመት እንኳን በጀርመን ቡንደስሊጋ በተለይ በ10 ጨዋታ 11 ጎሎችን አስቆጥሮ 7 ለጎል የሆኑ ኳሶችን አመቻችቶ በማቀበል ከፍተኛ ጎል አስቆጣሪዎች ዝርዝር ውስጥ ራሱን ማካተት የቻለ ተጫዋች እንደሆነ ይታወቃል። ተጫዋቹ ከጊዜ ወደ ጊዜ እድገቶችን ከማሳየትም ባለፈ እንደው መለስ ብላችሁ ከተመለከታችሁት በአይንትራ ፍራንክፈርት ቤት እንግዲህ 2023 2024 የውድድር ዓመት ከመጀመሩ አስቀድሞ በ2022 በወልፍስበርግ እግር ኳስ ክለብ ውስጥ ነበር ጅማሮን ያደረገውና ስድስት ጎሎችን አስቆጥሮ አንድ ለጎል የሆነ ኳስ አመቻችቶ ከጨረሰ በኋላ season ኑን አይንትራክት ፍራንክፈርት እንግዲህ የተጫዋቹን ፊርማ ማግኘታቸው ይታወቃል። ከዛ በኋላ እንግዲህ ባለፈው ዓመት ዘንድሮ እጅግ በጣም የተዋጣለት ዓመትን እያሳለፈ ይገኛል። ባለፈው ዓመት በአጠቃላይ በ41 ጨዋታ 17 ጎሎችን አስቆጥሮ ስድስት ለጎል የሆኑ ኳሶችን አመቻችቶ ማቀበል የቻለበት አጋጣሚ ነበር። አጠቃላይ 23 የጎል አስተዋጽኦችን ያሳየ ወይም ደግሞ ያስመለከተን ተጫዋች ነው። ይህ ተጫዋች በእርግጥ አይንትራክት ፍራንክፈርት ይህንን ተጫዋች እንዲሁ በቀላሉ አሳልፈው ይሸጡታል የሚለው ጉዳይን ካነሳን በፍጹም በቀላሉ እንደዚህ አሳልፈው የሚለቁበት ምክንያት ያለ አይመስለኝም። ነገር ግን ከተጫዋቹ ዝውውር አይንትራክት ፍራንክፈርት የሚፈልጉት ያክል ገንዘብ አለ። እንደዚሁም ደግሞ የተጫዋቹም ጫና አለ። ተጫዋቹ ወደ ሊቨርፑል ማምራት ይፈልጋል። ከሞሐመድ ሳላ ጋር በሊቨርፑል መጣመር ወይም ደግሞ ከግብጽ ብሔራዊ ቡድን የቡድን አጋሩ ጋር እንግዲህ በአንድ team ውስጥ መጫወት ይፈልጋል። ከዛም የሞሳላን ታሪክ ማስቀጠል ይፈልጋል። በዚህ ከተመለከታችሁት ሊቨርፑል ይህንን ዝውውር ላያሳካ የሚችልበት ነገር እጅግ በጣም አነስተኛ ነው እና ምናልባት ከ42 ሚሊዮን ፓውንድ እስከ 50 ሚሊዮን ፓውንድ ባለው የዝውውር እንቅስቃሴ አይንትራክት ፍራንክፈርት ተጫዋቹን ሊለቀው የሚችልበት እድል አለ። ወደ ሊቨርፑል የሚመጣ ከሆነም በአርኔ ስሎት የቡድን ስብስብ ላይ እንደዚሁም የተለየ የሚባሉ ተጽዕኖዎችን መፍጠር ከሚችሉ ተጫዋቾች መካከል አንደኛው ተጫዋች ይሆናል ተብሎም ይጠበቃል ተጫዋቹ። እና እንደ team ከተመለከታችሁት ሊቨርፑል አሁን ላይ በፈጠራ በኩል እንግዲህ በተለይ ከመስመር የተነሱ ጎሎችን የሚያስቆጥሩ ተጫዋቾቻቸው በሞሐመድ ሳላ ብቻ ጥገኛ የሆነ ቡድን እየሆነ ከመጣ ሰንበትበት እንዳለ ይታወቃልና ይህን ችግራቸውን ለመቅረፍም እንደዚሁም ኦማር ማርሙሽ ወደ ስብስባቸው ቢቀላቀል የተሻለ የሚባሉ ሂደቶችን እንደሚከተሉም እንደዚሁም የተጠበቀ ነው የሚገኘው። በእርግጥ የአይንትራ ፍራንክፈርት እግር ኳስ ክለብ ይህንን ተጫዋች እንግዲህ ምናልባት በቀላሉ እንደዚሁ ይለቃሉ ወይ? በባለቤትነት እየመሩት የሚገኘው የ53 ዓመቱ ጀርመናዊ ባለሀብት እንግዲህ ማቲያስ ቤኪ ናቸው። የክለቡ ባለሀብቱ ነው እያገለገሉ የሚገኙት። ታዲያ እንግዲህ እኚህ ግለሰብ ይህንን ተጫዋች ክለቡን ለቆ እንዲወጣም ይፈቅዳሉ የሚለው ጉዳይ የሚጠበቅ ነው። በዘንድሮ የውድድር ዓመት ግን እጅግ በጣም አስደናቂ አስደናቂ የውድድር ዓመትን እያሳለፈ ይገኛል። አይንትራ ፍራንክፈርትም እንደዚሁም በቡንደስሊጋው ሶስተኛ ደረጃ ላይ እንዲቀመጥ ካደረጉት ተጫዋቾች መካከልም እንደዚሁ አንደኛው ተጫዋች እንደሆነ ይታወቃል ኦማሪ ማርሙሽ። መዳረሻው ግን ሊቨርፑል የመሆኑ ጉዳይ የሚቀር እየመሰለ አይደለም የሚገኘው። ወደ ሌሎች ጉዳዮቻችን ልውሰዳችሁ። ባየር ሙኒክ ጋር የተገናኙ ሀሳቦችን እስኪ እናንሳ። ባየር ሙኒክ እንግዲህ የጀማል ሙሲያላን ጉዳይ በክለባቸው በተለይ በትልቁ በክለባቸው እንዲቆይ ከሚፈልጉት ተጫዋቾች መካከል ጀማል ሙሲያላ ተቀዳሚው ተጫዋች ነው። እናም የባየር ሙኒክ ስራ አስፈጻሚ የሆኑት ደርሴን ሀሳባቸውን ሰጥተዋል። እንግዲህ በሰጡት ሀሳብ ምንድን ነው ያሉት? በተለይ ጀርመናዊ ተጫዋች ነው ጀማል ሙሲያላ። እናም ጀርመናዊ ተጫዋቾች በጀርመን ክለብ ውስጥ የተሻለ እድገትን እንዲያሳዩ ማገዝ የእኛ ስራ ነው። በዚህም እንግዲህ በክለብ ውስጥ እንዲቆይም እሱን ለማሳመን የቻልነውን በሙሉ እያደረግን እንገኛለን የሚል ሀሳባቸውንም ሰጥተዋል። ጀማል ሙሲያላ የእኛ ተጫዋች ነው፣ በዚህም እንግዲህ ላረጋግጥላችሁ እወዳለሁ የሚል ሀሳብን ሰጥተዋል። ለዚሁም ደግሞ ከጆሹዋ ኪሚች ጋር በተገናኘም ሀሳባቸውንም አንስተው ነበርና ከተጫዋቹ ጋር ንግግሮችን ማድረግ እፈልጋለሁኝ፣ እንደዚሁም ደግሞ ከቡድኑ በተለይ የማዕዘን ድንጋዮች መካከል አንደኛው አድርጌ በክለብ ውስጥ እንዲቀጥል እፈልጋለሁ ጆሹዋ ኪሚች፣ ነገር ግን አይሆንም የሚል ከሆነ ደግሞ ንግግሮችንም ለማድረግ ከሌሎች አካላቶች ጋር ዝግጁ ነን የሚል ሀሳብንም አንስቷል። እንደዚሁም ሌላኛው ስለ ፍሎሪያን ቨርተዝ ነው። ፍሎሪያን ቨርተዝ አለ ይሄ ተጫዋች ጀርመናዊ ተጫዋች እንደመሆኑ መጠን እድገቱ በጣም አስደናቂ ብሎም አስገራሚ እድገቶችን ከሚያሳዩ ተጫዋቾች አንደኛው ተጫዋች ነው ይላሉ የባየር ሙኒኩም ከፍተኛ አመራር ድሬሴን እንግዲህ ከስራ አስፈጻሚ ሆነው እያገለገሉ የሚገኙትና ባየር ሙኒክ ደግሞ የጀርመን ምርጡ ክለብ ነው። ስለዚህ ጀርመናዊ ተጫዋቾች በጀርመን ምርጡ ክለብ ተጫውተው ማለፍ መቻል አለባቸው በሚለው ጉዳይ እናምናለን የሚሉ ሀሳቦችንም እንደዚሁ አንስተዋል። እና በኢኮኖሚ ጉዳይ እንግዲህ ንግግሮችን አድርገን ከተስማማን ለምን ላናስፈርመው እንችላለን? እሱ እኮ ጀርመናዊ ነው ሲሉ እንግዲህ አስተያየታቸውን የሚሰጡበትም ጉዳይ አለ። ለማንኛውም ከፍሎሪያን ቨርተስ ጋር በተገናኘ ያው የትልልቅ ክለቦች የዝውውር ኢላማ ውስጥ መግባት የቻለ ተጫዋች እንደሆነም ይታወቃል። ተጫዋቹ በዚህ ውድድር ዓመትም ጥሩ የሚባሉ መነቃቃቶችን እያሳዩ ከሚገኙ ተጫዋቾች መካከል አንደኛው ነው። ጎሎችን ያስቆጥራል። ለጎል የሆኑ ኳሶች እንደዚሁም ለቡድን አጋሮቹ አመቻችቶም ያቀብላል። በዚህ ዓመት በአጠቃላይ ለባየር ሊቨርኩሰን በ17 ጨዋታ 7 ጎሎችና ሁለት አሲስቶችን አስመዝግቧል። በቡንደስሊጋው ብቻ ደግሞ በ10 ጨዋታ አራት ጎልና ሁለት አሲስቶችን ማስመዝገብ የቻለበት አጋጣሚ አለ። በሻምፒየንስ ሊጉም ራሱ በሶስት ጎሎች እንግዲህ አስተዋጽኦ በማድረግ ለባየር ሊቨርኩሰን ትልቅ የሚባል ግልጋሎቶችን እየሰጡ ከሚገኙ ተጫዋቾች መካከል ተቀዳሚው ተጫዋች ነው። ይህ ተጫዋች በቻምፒዮንስ ሊጉ አራት ጨዋታዎችን አድርጎ ነው ሶስት ጎሎችን ማስቆጠር የቻለው እና ምናልባትም በባየር ሌቨርኩሰን እንግዲህ ከ19 ዓመት በታች ተገኝቶ ለዋናው ቡድን ጨዋታዎችን እያደረገ ቆይታዎችን እያደረገ የሚገኘው ፍሎሪያን ቨርተስ በቀጣይ መዳረሻው ባየር ሙኒክ ይሆናል ወይስ አይሆንም የሚለው ጉዳይ ይጠበቃል። ከኮሎን under 15 team ከተገኘ በኋላ እንግዲህ ወደ ባየር ሊቨርኩሰን የ under 19 አካዳሚ ነበር 2019 ላይ የተቀላቀለው። ከዛ በኋላ ጥሩ የሚባሉ መነቃቃቶችን እያሳዩ ከሚገኙ ተጫዋቾች መካከልም ተቀዳሚ ተጫዋች ነው። የአርሰናል እግር ኳስ ክለብ አርዳ ጉለርን በወርሃ ጥር እንግዲህ ወደ ቡድን ስብስባቸው ለመቀላቀል ከተጫዋቹ እናት ክለብ ከሪያል ማድሪድ ጋር ንግግሮችን እያደረጉ ይገኛሉ። አርዳ ጉለር እንደሚታወቀው በሪያል ማድሪድ ቤት እያገኘ በሚገኘው የመጫወቻ ደቂቃ ምክንያት እንግዲህ ደስተኛ ካልሆኑ ተጫዋቾች መካከል ተቀዳሚ ነው። ESPN የተሰኘው የዜና አውታር ይዞት የወጣው ዘገባም እንግዲህ ከዚሁ ጋር የሚገናኝ ነው። አርቴታ አሁን ላይ በአጥቂ አማካኝ ቦታ ላይ አማራጮችን ማስፋት ይፈልጋል እና ራያን ቸርኪ አይነት ተጫዋቾችን ቀደም ሲል ከአርሰናል ጋር ስማቸው የተገናኘ ነው ልበላችሁ እንጂ እንደ አርዳ ጉለር ያለ በ creativity ደረጃ ከፍተኛ እድገትን የሚያሳይ እንደዚሁም ደግሞ ለቀጣዮቹ ረዘም ላሉ ዓመታት ለክለብ ግልጋሎትን መስጠት ከሚችሉ ተጫዋቾች ጋር ቢሰራ ሚካኤል አርቴታ ደስተኛ እንደሚሆን ይታወቃል። ከዚህ አንጻር ከተመለከታችሁት ሪያል ማድሪድ ይሸጠዋል አይሸጠውም የሚለው ጉዳይ ጥያቄ ምልክት ውስጥ የሚቀመጥ ጉዳይ ሆኖ ሳለ ነገር ግን በቀጣዮቹ የውድድር ዓመታት ላይ ምናልባት ማድሪድ ይህንን ተጫዋች በቂ መጫወቻ ደቂቃ የማይሰጠው ከሆነ ክለቡን ለቆ ለመውጣት ጫናዎችን ያደርጋል ተብሎም ይጠበቃል። ከዚህ ቀደም እንግዲህ የቀድሞ የቱርክ ብሔራዊ ቡድን ተጫዋቾችም ጭምር ከአርዳ ጉለር ጋር በተገናኘ ተጫዋቹ በማድሪድ እየተጫወተ አይደለም፣ ይሄ ደግሞ ለእድገቱ አስጊ ነው የሚሉ ሀሳቦችን ደጋግሞ ሲሰጡ እንደነበር ይታወቃል። አርሰናል ግን የተጫዋቹ ፈላጊ ሆኖ ብቅ ማለቱ በርካቶችንም እያስገረመ ይገኛል። የማንቸስተር ሲቲው የመሃል ሜዳ ተጫዋች ሮድሪ ክርስቲያኖ ሮናልዶ አለ ያለምንም ተፈጥሯዊ ወይም ደግሞ በ nature ካገኛቸው ነገሮች ውጪ በስራውና በላቡ ለፍቶ ያመጣው ነገር በጣም ያስደንቃል። ይሄ ነገሩ ደግሞ ከሊዮኔል ሜሲ ጋር እኩል እንዲሆን ያደርገዋል የሚል ሀሳብን ሰጥቷልና ለእኔ የምንጊዜም ምርጡ ወይም ደግሞ GOAT ብዬ የምጠራው ሊዮኔል አንድረስ ሜሲ ነው። ክርስቲያኖ ሮናልዶ እዛ ቦታ ላይ መድረስ ችሏል። ግን ደግሞ ሮናልዶ ተፈጥሯዊ በሆነ መንገድ ሳይሆን ሰርቶ በጂም ቤት እንደዚሁም ደግሞ በልምምድ ማዕከል ባመጣው ነገር ነው እንጂ ከተፈጥሮ የተቸረውን ነገር ይዞ አይደለም። ይሄ ነገሩ በጣም ያስገርመኛል። ሊዮኔል ሜሲ ግን ምንም አለ ምንም የዓለማችን ምርጡ ተጫዋች ነው፣ the GOAT ነው ሲል እንግዲህ ሀሳቡን የሰጠው የባላንዶር አሸናፊው ሮድሪ ነው። በማንቸስተር ሲቲ ቤት እንግዲህ ጥሩ የሚባሉ ዓመታትን ማሳለፉን ተከትሎ የባላንዶር ሽልማትን ማሳካቱ ይታወቃል። ሮድሪ በጉዳት ምክንያት በነገራችን ላይ የውድድር ዓመቱ እስኪጠናቀቅ ወደ ሜዳ ላይመለስ ይችላል የሚሉ ሀሳቦችም እንደዚሁም በርከት ብለው እየተሰሙ ይገኛሉ። ወደ አሜሪካ እናምራ እስኪ። ከሜሲ ጋር በተገናኘም የኢንተር ሚያሚ እግር ኳስ ክለብ አሁን ላይ የክለቡ ዋና አሰልጣኝ እንግዲህ አሰናብቶ አዳዲስ አሰልጣኞችን ለመቅጠር ንግግሮችንም እያደረገ ይገኛል እና በኢንተር ሚያሚ ዋና አሰልጣኝ ሆኖ ለመሾም እንግዲህ ዣቪና እንደዚሁም ሃቪየር ማሻራኖ እንደሚገኙም ተገልጿል። በእርግጥ ዣቪ እንግዲህ በአሰልጣኝነት መንበረ ስልጣን በእርግጥም የኢንተር ሚያሚ ዋና አሰልጣኝ የመሆን እድላቸው ከፍተኛ ከሆኑት መካከል አንደኛው ነው። በተደጋጋሚ ስሙ ከማንቸስተር ዩናይትድ ጋር ሲያያዝ ነበር። ሮበን አሞሪም የማንቸስተር ዩናይትድ አሰልጣኝ በመሆኑ ምክንያት እንግዲህ ዣቪ ወደ ዩናይትድ ሳይመጣ እንደቀረ ይታወቃል። የቀድሞ የሊዮኔል አንድረስ ሜሲ የቡድን አጋር የሆነው እንግዲህ ዣቪ የኢንተር ሚያሚ እግር ኳስ ክለብ ዋና አሰልጣኝ ለመሆን እንግዲህ በንግግር ላይ እንደሚገኝ ተገልጿል። ይህ የሚሳካ ከሆነ ሜሲና ዣቪ አንደኛው አሰልጣኝ አንደኛው ተጫዋቹ ነው በአንድ team ውስጥ የምንመለከትበት እድልም እንደዚሁም ይኖራል። ከአሰልጣኝነት ጋር በተገናኘ ፔፕ ጓርዲዮላ በኢትሃድ በማንቸስተር ሲቲ ቤት እንግዲህ ቆይታዎችን ለማድረግ መስማማቱ ይታወቃል። ትናንት በነበረን የስፖርት የመረጃ ሰዓት እንደዚሁም አንስተነዋል ይህንን ጉዳይ እና ፔፕ ጓርዲዮላ በማንቸስተር ሲቲ ቤት የአንድ ዓመት ኮንትራትን ያራዝማል። እንደዚሁም ደግሞ እንደ አስፈላጊነቱ ተጨማሪ የአንድ ዓመት ኮንትራትንም የሚያራዝም ይሆናል። በ Financial Fair Play እና እንደዚሁም ደግሞ ማንቸስተር ሲቲ በቀረቡባቸው 115 ቻርጆች ምክንያት እንግዲህ ጥፋተኛ ተብሎ ወደ ሻምፒዮንሺፑ ቢወርድ እንኳን የፔፕ ጓርዲዮላ ውል ይቋረጣል የሚል አንቀጽ እንዳልተካተተበት እየተነገረ ነው የሚገኘው። በዚህም እንግዲህ ፔፕ ጓርዲዮላ ቃልን በተግባር እየተባለለት የሚገኝ እጅግ አንጋፋው አሰልጣኝም ሆኗል። ምክንያቱም በማንቸስተር ሲቲ ቤት እንግዲህ ባሳካው ስኬት ምክንያት የምኮራ፣ ደረቴን የምነፋ ሰው ነኝ። ስለዚህ ማንቸስተር ሲቲ በመጥፎ ጊዜው ትቼው ልሄድ አልፈልግም ሲሉ እንደነበር ይታወቃልና ማንቸስተር ሲቲ በተለይ ወደ ሻምፒዮንሺፕ የሚወርድ ከሆነ አብሮት እንደሚወርዱና ከታችኛው ሊግ አንስተው እንደገና ወደ ፕሪሚየር ሊጉ እንደሚያሳድጉት፣ ነገር ግን ይሄ የመሆን እድሉ አነስተኛ መሆኑንም እንደዚሁ አያይዘው መግለጻቸውም ይታወቃል። ፔፕ ጓርዲዮላ በውላቸው ውስጥ እንግዲህ ወደ ሻምፒዮንሺፑ ከወረዳችሁ ከእናንተ ጋር አልቀጥልም የሚል ነገርን እንዳላካተቱ ተገልጿል። ማንቸስተር ዩናይትድ በአልፋንሶ ዴቪስ ላይ ያላቸውን ፍላጎታውን ማጠናክረው ቀጥለዋል። የዩናይትድ ከፍተኛ አመራሮች እንግዲህ ክረምት ላይ በተለይም ከባየር ሙኒክ ጋር የሚለያየውን አልፋንሶ ዴቪስ ወደ ሪያል ማድሪድ እንግዲህ የማቅናቱ ጉዳይ የሚቀር እየመሰለ አልነበረም አይደል? ነገር ግን የዩናይትድ ከፍተኛ አመራሮች ይህንን ተጫዋች ወደ ስብስባቸው መቀላቀል የሚፈልጉት ዋነኛ ምክንያታቸውም የሆነው እንግዲህ ተጫዋቹ በተለይ በሮበን አሞሪም ስር የ3-4-3 የጨዋታ ፍልስፍናን ተግባራዊ ለማድረግ እጅግ አመች የሚባል ተጫዋች ስለሆነም ለሮበን አሞሪም ምናልባት ተጫዋቹ እጅግ እጅግ አስፈላጊ ተጫዋች ይሆናል ብለው ስላሰቡበት ተጫዋቹ ወደ ኦልትራፎርድ ለማምጣት ለባየር ሙኒክ ከፍተኛ የሚባል ገንዘብን ለማቅረብም ዝግጁ ናቸው የሚሉ ሀሳቦችም ተነስተዋል። ምናልባት ግን ክረምት ላይ በነፃ እንዳያመልጣቸው በማሰብ ወርሃ ጥር ላይም የዩናይትድ ሰዎችና የባየር ሙኒክ ሰዎች ድርድሮችን ሊያደርጉ ይችላሉ የሚሉ ሀሳቦችም ተነስተዋል። ተጫዋቹ ወደ ሪያል ማድሪድ ማምራት ነው የሚፈልገው፣ ነገር ግን ያ ማለት ወደ ማንቸስተር ዩናይትድ ማምራት አልፈልግም የሚል ሀሳብን አልሰጠም። በፍጹም ወደ ማንቸስተር ዩናይትድ በሚያደርገው ዝውውር እንግዲህ ንግግሮችንም እያደረገ ይገኛል። ከሪያል ማድሪድ የበለጠ ገንዘቦችን እንደዚሁም ለተጫዋቹም ለክለቡም ለማቅረብ ማንቸስተር ዩናይትድ ዝግጁ ነው። ቢልድ የተሰኘው የዜና አውታር እንግዲህ ከሀገረ ጀርመን ያገኛቸው ምንጮች ጠቅሶም ያጋራ ጉዳይ ነው። የሰሜን ለንደኑ ክለብ አርሰናል በተለይ አሁን የማጥቃት ችግሮቹን ለመቅረፍ ለአርሰናል መጫወት የምንጊዜም ህልሙ ነው የሚል ሀሳብን ከቤተሰቦቹ ጠይቄ ያገኘው የሚሉ መረጃዎች በሰሞን ቀን ሲናፈሱ የነበረው የአሌክሳንደር አይዛክን ጉዳይ በተመለከተ ይፋ የተደረጉ ዘገባዎችም እየተመለከትኩ እገኛለሁ እና አይዛክ በቀጣይ እንግዲህ የዝውውር ኢላማ ሆኖም የሚገኘው በአርሰናል የዝውውር ኢላማ ውስጥ ብቻ ነው እና አርሰናል ከሌሎች ክለቦች በተሻለ መልኩ ይህንን የዘር ሐረጉ ከጎረቤት ሀገር ኤሪትሪያ የሚመዘዘው፣ በዜግነት ለስዊድን ብሔራዊ ቡድን የሚጫወተው አሌክሳንደር አይዛክን ወደ ክለቡ ለመቀላቀል የሰሜን ለንደኑ ክለብ እንግዲህ ከፍተኛ ፍላጎት ስለማሳየቱም እየተነገረ ነው የሚገኘው። ተጫዋቹ በተለይ የአየር ላይ ኳሶችን የሚጠቀምበት መንገድ እኔ በግሌ በጣም ከሚያስደንቁኝ ተጫዋቾች መካከል አንደኛው ነው። ከዛም እንደዚሁ ደግሞ dribbler ከሚባሉ ተጫዋቾች መካከል አንደኛው ነው። የክንፍ ተጫዋች እንጂ ፈጽሞ የዘጠኝ ቁጥር አጥቂ አይመስልም። ነገር ግን ከግብ ጠባቂ ጋር በሚገናኝበት ጊዜ እንደዚሁም ደግሞ ደመነፍሱ እጅግ በጣም የሚያስገርም ተጫዋች ነው። ምናልባትም የሰሜን ለንደኑ ክለብ አርሰናል ይህንን አጥቂ የሚያገኝ ከሆነ በእርግጥም በ season ኡ መጨረሻ የዋንጫ ባለቤት ለመሆንና እንደዚሁም የዋንጫ ዙፋንን እንግዲህ አናታቸው ላይ ለመድፋት የኤምሬትስ ቤተኞች ተቀዳሚ ኢላማቸው ያደረጉት በዜግነት ስዊድናዊ በትውልድ ኤርትራዊ የሆነውን አሌክሳንደር አይዛክን ለማስፈረም ከፍተኛ ፍላጎትም አሳይቷል። ኒውካስትልም የሱ ተተኪ ለማድረግ እንግዲህ ዶሚኒክ ካልቨርት-ሉዊን እና ጆናታን ዴቪድ እንደዚሁም በዝውውር ኢላማ እየተመለከቱ ይገኛሉ። ሁለቱንም እንግዲህ በክረምት በነጻ ዝውውር ለማስፈረም ነው እቅድ አቅደው እየሰሩ የሚገኙት። ኒውካስትል ዩናይትድ አሌክሳንደር አይዛክን ለማስፈረም አርሰናል ምናልባት የሚያቀርበውን ገንዘብ እንደዚሁም በአጽንኦትም መመልከትም ይፈልጋሉ የሚሉ ሀሳቦች በርከት ብለው እየተሰሙ ይገኛሉ። ቶተንሃም ስፐርስ ሮድሪጎ ቤንታንኩር እንግዲህ በተለይ የቡድን አጋሩ ሰን ሆንግሚን ላይ የጥላቻ ንግግርን አስተላልፏል በሚል የእንግሊዝ እግር ኳስ ማህበር የጣለበትን 7 ጨዋታ ቅጣትን አቤቱታውን እንግዲህ በተለይ ማሰማቱ ቶተንሃም ስፐርስ እየተነገረ ይገኛል። ለኤፍኤው ይግባኝ መጠየቁንም እንደዚሁም ይፋ እየተደረጉ የሚገኙ ዘገባዎችም እያመላከቱ ይገኛሉ። ሮድሪጎ ቤንታንኩር እንግዲህ በቦታው ተገኝቶ ማብራሪያዎችን እንዲሰጥ ከተደረገ በኋላ ነው ከ6 እስከ 12 ጨዋታ ይቀጣል ተብሎ ሲጠበቅ ሰባት ጨዋታዎችን ለመቀጣት እንግዲህ የተገደደው። በዚህም እንግዲህ በቀጣይ ምን ይፈጠራል የሚለው ጉዳይ እየተጠበቀ ይገኛል። ቶተንሃም ግን አቤቱታውን አስገብቷል። ሌሮይ ሳኔ ከማንቸስተር ዩናይትድና ከአርሰናል ጋር ስሙ ስለመያያዙ ጥያቄ ቀርቦለት ነበርና እኔ ፕሪሚየር ሊጉን እወደዋለሁ፣ ፕሪሚየር ሊጉን አደንቀዋለሁ። ነገር ግን እኔ ፊርማ ማስቀመጥ የምፈልገው የኔን እድገት ሊያሳልጥልኝ የሚችል፣ ስኬታማ ሊያደርገኝ የሚታትር ክለብ ላይ ነው። ይሄ ደግሞ ትክክለኛ ቦታ ላይ ያለሁት ባየር ሙኒክ ላይ ነው ሲል እንግዲህ ቢልድ ለተሰኘው የዜና አውታር አስተያየቱን ሰጥቷል። ማንቸስተር ዩናይትድና አርሰናል እንግዲህ ተጫዋቹን ለማግኘት ኢላማቸው እንዳደረጉት ይታወቃል። በማንቸስተር ሲቲ ቤት ከዚህ በፊት ጨዋታዎችን አድርጎ እንደነበር ይታወቃል። ሌሮይ ሳኔ እድገቴን የሚያሰናክሉ ክለቦችን በፍጹም አልቀላቀልም የሚል ሀሳቡን ሰጥቷል። እንግዲህ የጁድ ቤሊንጋምን ጉዳይ እስኪ እንመልከት። ይህ ምናልባትም ከፈገግታና እንደዚሁም ደግሞ ቀልድ ከመፍጠር ያለፈ ላይሆን ይችላል። ግን እንደ መረጃ ወደ እናንተ ላካፍላችሁ። አንድ የሰሜን ለንደኑ ክለብ አርሰናል ደጋፊ እንግዲህ ስለ ጁድ ቤሊንግሃም ወደ አርሰናል ለምን አትመጣም በሚል ጥያቄ ያቀርብለታል እና ቤሊንግሃም እንግዲህ maybe የሚል ወይም ደግሞ ሊሆን ይችላል የሚል ምላሽን እንደዚሁም የሰጠበትም ጉዳይ በርካቶችም የተቀባበሉት ይገኛል። በሪያል ማድሪድ ቤት እንግዲህ እጅግ በጣም በጣም ከማይነኩ ተጫዋቾች መካከል አንደኛው የሆነው ይሄ እንግሊዛዊ ተጫዋችም በተለይ ከአርሰናል ደጋፊ ጋር ያደረገውን ንግግር እንግዲህ የተለያዩ መገናኛ ብዙሃን ድርጅቶችም እየተቀባበሉትም ይገኛሉ። ብዙሃኖችም ይህንን ጉዳይ እንግዲህ በፈገግታም እያዩት ይገኛሉ። ቢልድ የተሰኘው የዜና አውታር ይዞት የወጣው ዘገባ እንደሚያሳየው ከሆነ የሊቨርፑል እግር ኳስ ክለብና የኒውካስትል ዩናይትድ እግር ኳስ ክለብ ሁለቱም እንግዲህ ብሪያን ምቤሞን ከብሬንፎርድ ለማስፈረም በሚደረገው እንቅስቃሴ ከአርሰናል ጋር ፉክክር ውስጥ መግባትን ይፈልጋሉ የሚሉ ሀሳቦችንም እንደዚሁም አጋርቷል። በእርግጥ በኤዲ ሃው የሚመራው ኒውካስትል ዩናይትድ እንግዲህ በአጠቃላይ 8 ጎሎችን በ11 የፕሪሚየር ሊግ ጨዋታ በዚህ season ማስቆጠር የቻለውን ብሪያን ምቤሞን ወደ ቡድን ስብስባቸው መቀላቀልም ይፈልጋሉ። አርኔ ስሎትም ቢሆኑ እንደዚሁም ይህንን ተጫዋች በአማራጭነትም ይመለከቱታል። በተለይ አሁን ላይ እንግዲህ የ25 ዓመቱ ተጫዋች እጅግ በጣም አስደናቂ የሚባል performance ን እያሳየ ነው የሚገኘው። እነ ሞሐመድ ሳላህ በሊቨርፑል ቤት የማይቆዩ ከሆነ ወይም ደግሞ ቆይታቸው ግልጽ ስላልሆነ እንግዲህ የብሪያን ምቤሞን ጉዳይ በአንክሮ እየተመለከቱት ይገኛሉ የሚል ሀሳብም ተነስቷል። በእርግጥ በቀጣይ እንግዲህ ወደ አንፊልድ ሮድ ያመራሉ ወይ የሚለው የሚጠበቅ ጉዳይ ነው። ከአርሰናል ጋር እንደዚሁ ፉክክር ውስጥ ገብቷል። ኒውካስትል ደግሞ ለተጫዋቹ 50 ሚሊዮን ፓውንድ አካባቢ ለመክፈልም ዝግጁ ናቸው የሚሉ ሀሳቦችም ተነስተዋል። ብሪያን ምቤሞ በተለይ በካሜሮን ብሔራዊ ቡድን እንደዚሁም ደግሞ በብሬንፎርድ ቤት በኩል እንግዲህ አይቫን ቶኒ ትቶት የሄደውን ወይም ደግሞ ወደ ሳውዲ አረቢያ፣ ወደ ሳውዲ ፕሮ ሊግ፣ ወደ አልአህሊ ያመራውን የአይቫን ቶኒን ቦታ ተክቶ እጅግ በጣም የሚያስደንቅ እንቅስቃሴዎችን እያደረገ ነው የሚገኘው። በእርግጥ አሁን ላይ በዝውውር መስኮቱ ላይም ቢሆን እንደዚሁም 40 ሚሊዮን ፓውንድ አካባቢ ቀርቦላቸው ነበር ለብሪያን ምቤሞ ቶማስ ፍራንክ እና ይህንን ዝውውር ውድቅ ያደረጉበትም ሂደት አስገራሚ ነው። እና ምናልባትም እኔ አለ የብሪያን ምቤሞን ጉዳይ በማስመልከት ቶማስ ፍራንክ እና በክለብ ውስጥ ከተመለከትኳቸው ተጫዋቾች መካከል አስደናቂ ነው። እናም አይቫን ቶኒ ትቶት የሄደውን ቦታ የሸፈነበት መንገድ እጅግ በጣም የሚያስደንቅ ነው። ጎሎችን የሚያስቆጥርበት መንገድ፣ ወደኋላ ተመልሶ ቲሙን የሚያደራጅበት መንገድ የብሪያን ምቤሞ ጉዳይ ለእኔ አስደናቂ ነው የሚል ሀሳብን ሰጥተዋል ቶማስ ፍራንክ። ለማንኛውም እንግዲህ ሊቨርፑል፣ ኒውካስትልና አርሰናል የተጫዋቹን ጉዳይ በተመለከተ ፉክክር ውስጥ መግባታቸውም እየተነገረ ይገኛል። Agent ጆርጌ ሜንዴዝ የ17 ዓመቱን የስፖርቲንግ ሊዝበኑን እንግዲህ ተጫዋች ጆቫኒ ኮንዳን በተመለከተ ከማንቸስተር ዩናይትድ ጋር እንግዲህ ንግግሮችን ለማድረግ ዝግጁ ነው የሚሉ ሀሳቦችም ተነስቷል። በተለይ እንግዲህ የ17 ዓመቱ ፖርቹጋላዊ ተጫዋች ከፖርቹጋል ብሔራዊ ቡድን ጋር በተገናኘ ከ21 ዓመት በታች ነው እየተጫወተ የሚገኘው እና ተጫዋቹን ወደ ስብስባቸው እንዲቀላቅሉት ማንቸስተር ዩናይትድ ጆርጌ ሜንዴዝ እንደዚሁም ስራዎችን አበክሮ እየሰራ ይገኛል የሚሉ ሀሳቦችም እንደዚሁም በርከት ብለው የተሰሙ ይገኛሉ። የቀድሞ የማንቸስተር ዩናይትድ ጊዜያዊ አሰልጣኝ የነበረው ሩድ ቫን ኒስተልሮይን በፕሪሚየር ሊጉ የሚገኙ ክለቦች የአሰልጣኙን ጉዳይ በአንክሮት የተመለከቱት ይገኛሉ። ሳውዝሃምፕተን፣ ወልቭስ እና ክሪስታል ፓላስ እንግዲህ ሩድ ቫን ኒስተልሮይን የክለባቸው ዋና አሰልጣኝ ለማድረግም በአንክሮ የተመለከቱት የሚገኛሉ የሚሉ ዘገባዎችን እንደዚሁም ፉትቦል ኢንሳይደር የተሰኘው የዜና አውታር ይዞት የወጣው ዘገባም እንደዚሁም ያሳያል። ሌላኛው ከማንቸስተር ሲቲ ጋር በተገናኘ እንግዲህ ማንቸስተር ሲቲ የፓሪሰን ጀርመን እግር ኳስ ክለብን እንደዚሁም ደግሞ የጁቬንቱስ እግር ኳስ ክለብን ለመርታት ዝግጁ ናቸው። ይሄ የሆነበት ዋነኛ ምክንያት የአትላንታውን ብራዚላዊውን የአማካይ መስመር ተሰላፊ የ25 ዓመቱን እንግዲህ ኤደርሰንን ወደ ስብስባቸው ለመቀላቀል በሚያደርጉት እንቅስቃሴ ተቀዳሚ ፈላጊ ሆነው ብቅ ስለማለታቸው እየተነገረ ነው የሚገኘው። ማንቸስተር ሲቲ እንግዲህ ከፔዥ፣ ከጁቬንቱስ ጋር እንግዲህ ጥልቅ የሚባል ፉክክር የሚጠብቃቸዋል የሚሉ ሀሳቦችም ተነስተዋል። በመጨረሻም የጣሊያን ብሔራዊ ቡድን የመሃል ሜዳ ተሰላፊ የሆነው እንደዚሁም ደግሞ በአርሰናል ቤት የምናየው ጆርጂኒዮ በቀጣዩ ክረምት እንግዲህ ከኮንትራቱ ሲጠናቀቅ መዳረሻው ወደ ቱርክ ይሆናል የሚሉ ዘገባዎችም ተነስተዋል። ሳባህ in Turkish የተሰኘ የዜና አውታር ይዞት የወጣው መረጃ እንደሚያሳየው ከሆነ ቤሺክታሽ ጆርጂኒዮን ወደ ስብስባቸው ለመቀላቀል እንግዲህ ከአርሰናል ጋር አሁንም ቢሆን ንግግሮችን እያደረጉ ይገኛሉ የሚሉ ሀሳቦችን ያካፈለበት ጉዳይ የመጨረሻ መረጃችን አድርገን ወደ እናንተ አደረስን። ወደ የተወዳችሁ የቻናላችን ቤተሰቦች፣ በያላችሁበት የዓለም ዳርቻ ሆናችሁ ስታደምጡ ስትከታተሉት የነበረው የስፖርት የመረጃ ሰዓታችን እንዲህ ባለ መልኩ አጠናቀቅን። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትዘንጉ መልእክታችን ነው። ለአብሮነት ቆይታችሁ ከልብ ከልብ አመሰገንን።